በኢትዮጵያና በሌሎች ሀገራት የብድር ሽግሽግ ዙሪያ ውይይት ለማድረግ በፈረንሳይ ፓሪስ የሚገኙት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ከተለያዩ የውጭ ተቋማት የስራ ኃላፊዎችና ኢንቨስተሮች ጋር መወያየታቸው ተነገረ።
በዚህም ኢትዮጵያ ያቀረበችውን የብድር ሽግሽግ በተመለከተ የአበዳሪ ሀገራት ኮሚቴ እስካሁን ሶስት ጊዜ ተገናኝቶ እንደመከረበትና ተስፋ ሰጪ እንቅስቃሴዎች መታየታቸው ተነግሯል። ይህንንም መነሻ በማድረግ አራተኛ ስብሰባ ለማድረግ እቅድ መያዙንም ሰምተናል።
ሚኒስትር ዴኤታው ኢትዮጵያ አሁን ላይ የሚስተዋሉ የማክሮ ኢኮኖሚ ችግሮችን በመቅረፍ በቀጣይ ጊዜ ወደ ብድር ገበያ የመመለስ ፍላጎት እንዳላት ማረጋገጣቸው ተገልጿል። ከዶክተር ኢዮብ ተካልኝ ጋር ውይይት ያደረጉት የአሜሪካ ግምጃ ቤት ምክትል ኃላፊ ፓትሪሺያ ፖላርድ አሜሪካ የኢትዮጵያን ጨምሮ የሶስት ሀገራትን የዕዳ ተጋላጭነት ለመፍታት ፍላጎት እንዳላት ገልጸዋል።
ከኢትዮጵያ ዩሮቦንድ የገዙ ባለሀብቶች ደግሞ ኢትዮጵያ የዕዳ አገልግሎት ግዴታዎችን ለማክበር የምታደርገውን ጥረትና የዕዳ ተጋላጭነቷን በመቆጣጠር ረገድ ያሳየችውን የገበያ ስነ ምግባር ማድነቃቸውም ተሰምቷል።
በኢትዮጵያ ከጦርነትና ድርቅ ጋር በተያያዘ ወደ 3 ሚሊዮን ገደማ የሚሆኑ ህጻናት ከትምህርት ገበታ ውጭ ሆነዋል ሲል የመንግስታቱ ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ አሳውቋል።
በአጽሮቱ ኦቻ የሚሰኘው ድጋፍ ማስተባበሪያ ቢሮ በሪፖርቱ እንዳመለከተው ከ2.5 ሚሊዮን በላይ የሚሆኑት ህጻናት ትምህርት ለማቆም የተገደዱት በጦርነት ሳቢያ ሲሆን 401 ሺህ የሚሆኑት ደግሞ በድርቅ ምክንያት ከትምህርት ገበታ ውጭ የሆኑ ናቸው።
ከዚህ ባሻገር በትግራይ ክልል 85% የሚሆኑ ትምህርት ቤቶች እንዲሁም በአፋርና አማራ ክልሎችም 4400 የሚሆኑ ትምህርት ቤቶች መሰረታዊ የሆኑትን የተማሪዎች መቀመጫ ዴስኮችና መማሪያ ብላክቦርዶች ይፈልጋሉ ይላል የቢሮ ሪፖርት።
ይህ ብቻም አይደለም። ትምህርት ቤቶች በመዘጋታቸው የተነሳ በመጀመሪያ ደረጃ ትምህርት ቤቶች ከ1 ሚሊዮን በላይ ለሚሆኑ ተማሪዎች ይደረግ የነበረው የትምህርት ቤት ምገባ መርሃ ግብርም ተቋርጧል የተባለ ሲሆን በአጠቃላይ በኢትዮጵያ 20 ሚሊዮን ሰዎች የምግብ ዋስትና ችግር የገጠማቸውና የምግብ ድጋፍ የሚሹ መሆናቸው መለየቱ ተመልክቷል።
ከ20 ሚሊዮኖቹ ውስጥም 13 ሚሊዮኖቹ ጦርነት ብርቱ ክንዱን ባሳረፈበት የሰሜኑ የኢትዮጵያ ክፍል እንደሚገኙ በመጠቆም የሰብአዊ ድጋፍ ፍላጎቱ ቢሮው እየጨመረ ነው ባለው የድርቅ አደጋና ግጭት ሳቢያ እስከ ቀጣዩ የፈረንጆቹ 2023 ዓመት ድረስ ሊቀጥል እንደሚችል በሪፖርቱ ይፋ ማድረጉን ጠቅሶ የዘገበው ሲጂቲኤን ነው።
የህገ መንግስት ጉዳዮች አጣሪ ጉባኤ በ86 ህገ መንግስታዊ ጉዳዮች ላይ ውሳኔ ማስተላለፉን አስታውቋል።
ጉባኤው መደበኛ ስብሰባውን ባደረገበት ወቅት 86 ጉዳዮች ላይ የመከረ ሲሆን 84ቱ ጉዳዮች የህገ መንግስት ትርጉም አያስፈልጋቸውም በማለት ሲወስን፣ ሁለት ጉዳዮች ላይ በስፋት በመምከር የህገ መንግስት ትርጉም እንደሚያስፈልጋቸው እምነት በማሳደሩ በጉዳዩ ላይ ተጠሪዎች መልስ እንዲሰጡበት መወሰኑን አመልክቷል።
የህገ መንግስት ትርጉም ያስፈልጋቸዋል ከተባሉት ውስጥ የንብረት መብትን የሚመለከተው ጉዳይ አንደኛው ሲሆን ሁለተኛው ደግሞ ከጥብቅና አገልግሎት ክፍያ ጋር የተያያዘ እንደሆነም ተገልጿል። መረጃውን ያገኘነው ከህገ መንግስት ጉዳዮች አጣሪ ጉባኤ የማህበራዊ ትስስር ገጽ ላይ ነው።
ባለፉት 11 ወራት ለህዳሴ ግድብ ግንባታ የሚውል 984 ሚሊዮን 700 ሺህ ብር በላይ መሰብሰቡ ተነግሯል። ገቢው ከሐምሌ 1 ቀን 2013 ዓ.ም እስከ ግንቦት 30 ቀን 2014 ዓ.ም የተሰበሰበ እንደሆነ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ተናግሯል።
ይኸው ገንዘብ ከሀገር ውስጥና ከዲያስፖራ ቦንድ ሽያጭ፣ ከ8100 አጭር የጽሁፍ መልእክት፣ ከህዳሴው ግድብ ዋንጫና ከልዩ ልዩ ገቢዎች የተሰበሰበ መሆኑን ያሳወቀው ጽሕፈት ቤቱ ከሀገር ውስጥ ቦንድ ሽያጭና ስጦታ ከ558 ሚሊዮን 991 ሺህ ብር በላይ ተገኝቷል ነው ያለው።
ከውጭ ሀገር ዲያስፖራ ቦንድ ሽያጭና ስጦታ ከ257 ሚሊዮን 940 ሺህ ብር በላይ እንዲሁም ከ8100 አጭር የጽሁፍ መልእክት 153 ሚሊዮን 532 ሺህ ብር መሰብሰቡንም ጠቅሷል። የህዳሴ ግድብ ግንባታ ከተጀመረ ጀምሮ እስካሁን ድረስ ከተለያዩ ተሳትፎች ለግድቡ ግንባታ 16 ቢሊዮን 713 ሚሊዮን 716 ሺህ ብር መሰብሰቡንም የማስተባበሪያ ጽሕፈት ቤቱን አጣቅሶ የዘገበው ኢቢሲ ነው።
በኤሌክትሪክ የሚሰሩ አውቶቡሶችንና አነስተኛ ተሽከርካሪዎችን ለማስፋፋት እቅድ ተይዞ እየተሰራ ስለመሆኑ የትራንስፖርት ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ በኢትዮጵያ ስላለው የኤሌክትሪክ ተሽከርካሪዎችና የገበያ ሁኔታዎችን ከዶይዳ ግሩፕ የስራ ኃላፊዎች ጋር ውይይት አድርገዋል።
በዚያም ወቅት ኢትዮጵያ አረንጓዴና ዘላቂ የትራንስፖርት አማራጭ ስርዓቶችን ጥቅም በማዋል እንደምታበረታታ፣ ይህንንም ለማረጋገጥ በስትራቴጂና ፖሊሲዋ ላይ በግልጽ ስለማስቀመጧ ተነስቷል።
ከግሉ ዘርፍ ባለሀብቶች ጋር በመሆን የተለያዩ ማበረታቻዎችን በማመቻቸት ኤሌክትሪክ ተሽከርካሪዎችን በስፋት ወደ ገበያው ለማስገባት እየሰራ ነው ያሉት ሚኒስትሯ፣ በ10 ዓመት የልማት እቅድም በሺዎች የሚቆጠሩ በኤሌክትሪክ የሚሰሩ አውቶቡሶችንና አነስተኛ ተሽከርካሪዎችን ወደ ስራ ለማስገባት እቅድ መያዙንም ሚኒስትሯ አስታውቀዋል።